ያለን እግዚአብሔር ጸጋ እንዲያበዛልን፣ ትዕግስት እንዲኖረን፣ ብዙ አይነት ነገሮችን በጾም በጸሎት በእግዚአብሔር ፊት እንወድቃለን። እና ለሀረምዬ ሁል ጊዜ እነግረዋለሁ፣ አንተ እኮ ታድለሃል እለዋለሁ። ለምን እንደ ብዙዎቻችን ይሄ ነገሬን ቀይር፣ ይሄን ነገሬን ለውጥ፣ ትዕግስት ስጠኝ፣ calm አድርገኝ፣ እንደዚህ በለኝ ምናምን አትልም። Already አለህ፣ ግን keep አድርገው እለዋለሁ። በጣም የሚገርማችሁ personality ነው ያለው እና በጣም በሚያናድድ ነገር ላይ አይናደድም። በጣም ሰው aggressive ሲናገረው ያሳፍራችኋል። ተናግራችሁ ተናግራችሁ ጸጥ ነው የምትሉ። ለምን? እሱ calm ሆኖ ነው የሚያዋራችሁ። እና እቺ genius ሰው ሁሌ tough ነች እና ሲያዋራው በጣም tough ሆኖ ነው የሚያዋራው። እና እኔ ወንድሙ ብሆን እመታው ነበር እላለሁ። በእውነት ግርም ነው የሚለኝ። እሱ ግን በጣም ረጋ ብሎ እሺ አሁን ለምንድን ነው የምትጮኸው ይለዋል። በእውነት ይገርመኛል በጣም። እና በጣም ጥሩ ልጅ ነው። በጣም በእውነት እነግረዋለሁ፣ እንዳታበላሸው፣ ይህንን ማንነትን keep አድርገው፣ ታድለሃል እኮ። አሁን አንተ ዝም ትላለህ። እኔ አሁን አንድ ነገር ከገባኝ ሳላስጨርስ ነው ለሰው መልስ የምሰጠው እና ሁሌ ነው የምጸልየው፣ ወይኔ እስቲ ዝም ብል ስላለሁኝ። እና እሱ ግን ጸጥ ብሎ ነው የሚሰማችሁ። በቃ ስትቆጡም በቃ መልሶ aggressive አይሆንም። እና በጣም I'm happy for you። ያውቃል፣ ይሰማል አማርኛ በደንብ፣ ሚስጥር ማውራትም አይቻልም። እኔ እና እሱ ስናወራ ለምንድነው እንዲህ ያላችሁት ይለናል። እና ምን እንደምል አላውቅም። ዛሬ በእውነት በጣም ደስ ብሎኛል። በጣም excited ሆኛለሁ። ሁሌ ትንሽ አድርጌ ነው የማየውና እንደዚህ graduate ሲያደርግ እውነት እውነት አልመስል ብሎኛል። ትንሽ ዛሬ ይሻላል I think። እና thank you so much፣ በጣም ነው የማመሰግናችሁ ሁላችሁም ስለመጣችሁ፣ የደስታችን ተካፋዮች ስለሆናችሁ። ከዚህ በላይ ደግሞ በእውነት እግዚአብሔርን አመሰግነዋለሁ። እግዚአብሔር አምላክ በኖህ ዘመን ያን ሁሉ ነገር አምጥቶ ሰዎች በዛ ሁሉ ጥፋት ጠፉ። እግዚአብሔር ግን አሁን ከላይ የመጣ ነገር ነው። እግዚአብሔር የለቀቀው ነገር ነው ሰዎችን ያጠፋው። አሁን ግን እግዚአብሔር ከላይ የለቀቀው፣ ከላይ የመጣ ምን የሚል፣ የሚያድን፣ የሚፈውስ፣ የሚምር፣ የሚታገስ፣ የሚታደግ ጌታ ኢየሱስን ሰጥቶናል። በጣም ደስ ይላል። አላበዛባችሁ። በዛ ዘመን የነበረውን ነገር ስታዩ በጣም ነው የሚገርመው። ማንም ሊድን አልቻለም። ከየት የመጣ ነው? ከላይ የተለቀቀ ስለነበረ፣ ከእግዚአብሔር ዘንድ የተላከ ስለነበረ ማንም ምንም አይነት ነገር ሊያስቀረው አልቻለም እና የእግዚአብሔር ቁጣ ሆነ ማለት ነው። አሁን ደግሞ ምንም ጸባያችን፣ ሁኔታዎች፣ ነገሮች ብንደክም፣ ብናኮርፍ፣ በእግዚአብሔር ላይ ብናጉረመርም ምንም የማንቀይረው ከእግዚአብሔር ዘንድ የተላከልን ከላይ የመጣ ከሰው ያልሆነ ከማንም የሆነ ጌታ ኢየሱስ ክርስቶስ መጣልን። ስሙ ይባረክ። ደስ አይልም? በዛ ዘመን ዘርን አልመረጠም፣ ሰዎችን አልመረጠም፣ እንደዛ እንደዛ አላለም። የእግዚአብሔር ጥፋትና ቁጣ አጠፋ፣ ሁሉንም አጠፋ። አሁን ግን ምንም ዘርን፣ ሃይማኖትን፣ ትልቅ ትንሽ ሳይል፣ ደካማ ብርቱ ሳይል፣ በቃ weakness ያለው perfect የሆነ ሳይል ከላይ ከአርያም የመጣልን ጌታ ኢየሱስ ክርስቶስ በቃ ምንም አይነት ሰዎች እንሁን፣ ምንም አይነት ሃይማኖት ድካም ይኑርብን፣ ለሁሉ የሆነ የማይለወጥ፣ ማንም ሰው የማይቀይረው፣ በምንም መንገድ ትቶን የማይሄድ፣ አንዴ ለእኛ ለዘላለም ከኛ ጋር ሊኖር ከላይ ተልኮ የመጣው ጌታ ኢየሱስ ለሁላችን አባት፣ አዳኝ፣ ፈዋሽ፣ በቃ ሁሉ ነገራችን ስለሆነልን ጌታን እጅግ አድርጌ አመሰግነዋለሁ። እሺ፣ ተባረኩልኝ። ስላደረጋችሁት ነገር፣ ስለ ስጦታችሁ፣ ይሄ እንዲያምር ሁላችሁም ስለተባበራችሁ፣ የጣፈጠ ምግብ፣ specially ሄለን Catering ብዙ ጊዜ ያው ለአረቦች ነው የምትሰራው። አሁን አበሻ ለኔ የሰራችልኝ በጣም የሚደንቅ ምግብ ነው። በእውነት taste አድርገነው ነው፣ መጀመሪያ ከማዘዛችሁ በፊት taste አድርጉት ብላን taste አደረግን። መታ ሁሉንም ሰርታ ማመን ያቃተን ከላይ ዱብ ያለች ነው የመሰለን እና በጣም የሚጣፍጥ ምግብ ነው የመገብሽን። እናመሰግናለን። ሁላችሁም እዚህ ውስጥ ያላችሁ ማናችሁም በዚህ ነገር ያልተባበራችሁ የላችሁም። እንዲህ እንዲያምር ሁሉ ነገር፣ እነዚህ ደግሞ የተባረኩ አምላኪዎች ሁሉ ተባረኩ። እድሜ ዘመናቸውን ሳቃቸው ጀምሮ ጌታን ሲያመልኩ ሲያገለግሉ ሁሉ ደስ የሚል እና እዚህ ውስጥ ማይወደድ ማይፈለግ ማንም የለም። ሁላችሁም ለእኛ special ኦች ናችሁ። Thank you so much. We love you so much. Okay.
Okay.
እንግዲህ እነሱ ይህን ያህል ከተናገሩ በኋላ እኔ ምን እናገራለሁ? በመጀመሪያ እግዚአብሔርን እናመሰግናለን ሁላችን። እኔም አመሰግናለሁ፣ እናንተም አመስግኑት። ከዚያ ቀጥሎ ሁላችሁንም በስማችሁ አውቃችኋለሁ። ሁላችሁንም አመሰግናችኋለሁ። ከሩቅም ከቅርብም የመጣችሁ ሁላችሁም የደስታችን ተካፋይ ለመሆን መጥታችኋልና እጅግ አድርገን እናመሰግናችኋለን። ከዛ በተረፈ ዛሬ እንግዲህ ቀኑ የሀሬም ስለሆነ ስለ ሀሬም እናወራለን። ሀሬም ኤዲ እንደገለጸችው በትክክል እንደዛ አይነት ልጅ ነው። በቃ እግዚአብሔር እሱ ከመወለዱ በፊት እኔና ኤዲ በእግዚአብሔር ፊት ጸለይን። እግዚአብሔር ሆይ፣ ልጅ ከሰጠኸን ጻድቅ ዘር፣ ጤነኛ ዘር፣ ሁለቱን ነገር ያሟላ ልጅ ካልሆነ አትስጠን። እግዚአብሔር ታማኝ ነው። ጻድቅ ዘር፣ ጤነኛ ዘር ሰጠን። እግዚአብሔር የተመሰገነ። ሌላው ሀሬም እንግዲህ he has a magic to calm down። ማንንም ቢሆን በቃ ማብረድ ይችላል። ምንም እሱ ድምፁን ከፍ አያደርግም፣ እንትን ቢሉትም አይመልስም። በቃ ቀዝቀዝ የሚያደርግ ትዕግስተኛ መልካም ልጅ ነው እና እግዚአብሔር ይህን አይነት ባህሪ ስለሰጠው እግዚአብሔር እናመሰግናለን። Just keep it። እና ሌላው ለሀሬም I have advised him a lot እና ዛሬም ደግሞ የመጨረሻ ምክር high school ሲጨርስ ልሰጠው እፈልጋለሁ። ለእሱ ብቻ አይደለም፣ ለጓደኞቹም እፈልጋለሁ። ይሄም ምክር ከዚህ በፊት ብዙ wise ሰዎች ሲናገሩት የነበረ፣ አሁንም ደግሞ ብዙ wise ሰዎች ወደፊት ሲናገሩት የሚኖሩት ቃል ነው። እሱም put God first። በሁሉ ነገር put God first። እግዚአብሔር በአንተ ውስጥ ያለውን potential እኛ እናውቃለን። እግዚአብሔር ወደ አሰበልህ እስክትደርስ ድረስ ሁል ጊዜ put God first። ይሄ የመጨረሻ advice ነው ለአንተ። ከዛ በተረፈ ለሁላችንም እንደዚሁ እግዚአብሔር ወጣትነትም ላለን ልጆችም ላለን ለሁላችንም እግዚአብሔር የተባረከ ዘር ይስጠን። እግዚአብሔር ከእንግዲህ በኋላ ዘራችንን በሙሉ እሱን የሚያመልክ ትውልድ ይሁንልን። እናመሰግናለን።